ሮቤል እባላለሁ።
ፍቅር እባላለሁ።
አወቀ።
ፍጹም።
እሺ ፍቅር፣ ለበዓል ሀበሻ ሲባል ይሄ በግ ማረድ፣ ፍየል ማረድ የተለመደ ነውና ለበዓል በግ፣ ፍየል፣ ዶሮ፣ በሬ ካልታረደ ምን ሊታረድ ይችላል?
በግ ምን በግ፣ ፍየል፣ ዶሮ።
እስኪ ድገሚ እስኪ።
በግ፣ ፍየል፣ በሬ፣ ዶሮ እነዚህ ካልታረዱ ምን ልናርድ እንችላለን?
አረ ነው ይለፈኝ።
እኔ አላውቅም። እኔ
አሳ እንዴት ነው ይታረዳል እንዴ?
ገጠር አካባቢ ቆቅ ቆቅ የሚባል ታውቂያለሽ? ቆቅ።
ሁለተኛ ጥያቄ፣ የከበደ አባት አራት ልጆች አሉት። የከበደ አባት የመጀመሪያው ልጅ A ነው። ሁለተኛው ልጅ B ብለን ስም ሰጠነው። ሶስተኛውን C ካልነው አራተኛው ልጅ ማን ነው?
ስም እያወጣን ነው እንዴት ነው?
D።
እስከ ሶስት የመጀመሪያው ሁለት ሶስተኛ ABCD ከተባሉ ያው የተመቸንን ነው የምናወጣው። በየነ ምናምን።
አንዴ ጥያቄውን ድገሚ። አንደኛው A፣
ሁለተኛው B፣ ሶስተኛው C ከሆነ አራተኛው?
ከበደ።
ከበደ።
አምስት መላጦች በ5 ደቂቃ ቢላጩ ስድስተኛው መላጣ በስንተኛው ደቂቃ? ስድስት መላጦች በስንት ደቂቃ ሊላጩ?
አምስት መላጦች በ5 ደቂቃ ቢላጩ
ስድስት መላጦችን በስንት ደቂቃ መላጨት እንችላለን?
ስድስተኛው መላጣ ለብቻው 5 ደቂቃ ነው። ያው
5 ደቂቃ ነው ያው።
30 ደቂቃ።
መላጣ ሲጀመር ጸጉር ስለሌለው አይላጭም።
መላጣ መላጣ ናቸው ነው መልሱ።
አምስት መላጦች
መላጣ ናቸው መልሱ ነው። ይላጫል፣ ያው ሊላጭ ይችላል። አይላጭም፣ መላጣ ነው።
መላጣ መላጨት ይቻላል?
አይ አይቻልም። እሺ ቀጥይ። ጥሩ እኮ ነው። ደህና ነው።
እየመለስክ አይደለም ግን ከዚህ በኋላ ያሉትን መመለስ አለብህ ሽልማቱን ለማግኘት። አሁን ምሳሌ አነጋገር ነው።
አንቺን like ጊዜ የሰጠሽኝ አይደለም፣ ማብሰልሰል ይጠይቃላ ጥያቄው አይደገምም ምናምን እንዳታስብ እያለ እሺ።
እሺ አሁን ምሳሌ አነጋገር ነው። እኔ እጀምርልሃለሁ፣ አንተ ትጨርስልኛለህ። ተረድተኛለህ? እሺ ሆድ ቢሸከም?
አላቆም ይሄን።
ይጥላል።
ሆድ ቢሸከም ብቅል ያወጣዋል። ሆድ ቢሸከም ነው። ሆድ ቢሸከም ብቅል ያወጣዋል ነው።
አይከብደውም። አይ፣ የራሱን ነው ለራሱ ነው። ጉልበት ምን ያደርጋል ያለ።
ምን ዛሬ ነው የሰማሁት።
የበላ ይመስላል ነው መልሱ። እሺ ያልታደለ ከንፈር?
ያልታደለ ከንፈር።
ሳይሳም ይውላል ትያለሽ።
አንድም ነገር ወፍ በቃ ይብራ ይብራብኝ።
ዝም ብለህ ገምት።
ይነከሳል በጥርስ።
ሳይሳም መጣ ይላል በቃ።
ሳይሳም ያረጃል።
ያረጃል። Okay እሺ።
እሺ ያልታደለ ንጉስ?
ሳይሾም ይሻራል።
ያልታደለ ንጉስ ምን አላውቀውም። ያልታደለ ንጉስ።
ጸብ ይነሳበታል። እድለኛ ካልሆነ።
ሲወድቅ አወዳደቁ አያምርም።
እሺ ያልታደለ ንጉስ ያለ አንድ አመት አይነግስ ይባላል። እሺ የመጨረሻ ጥያቄ ነው። የከብት አመል በለቱ?
የከብት አመል ኩበት። የከብት ምንድን?
የከብት አመል በለቱ።
ምሳሌ አላለቀም።
የከብት
የከብት አመል በለቱ።
የጅል አመል አላውቀውም።
ምንም ማዘሮች ምናምን አያውቁትም። የለም ይሄ ማህበረሰብ ውስጥ የለም። አሁን የምታወሪው ነገር።
የቆጡን አውርድ ብላ።
ይሄ ብብቷን ጣለች ምናምን አትይኝም። እንደዚህ አይነት ሊሆነ መሀል መሀል ላይ።
ድገሚልኝ ድገሚ።
የከብት አመል በለቱ።
የከብት በለቱ ኧረ ብቻ ማለፍ አይቻልም።
እሺ ለማንኛውም የከብት አመል በለቱ የሰው አመል በአመቱ ነው መልሱ።
አዎ ሰውን ስታውቂው እየቆየ እንትን ይላል ትያለሽ።
የሰው ማንነቱ ከሆነ ጊዜ በኋላ ነው። Define ላድርግልሽ።